ኢትዮጵያ እኮ አያፍርም፣ ኑሮ ድሮ ቀረ ይላል። ራሳችንን የምንሸውደው ያልነበረን ትናንትና በማድነቅ ነው። መንገድ በሌለበት፣ መኪና በሌለበት፣ ቤት በሌለበት፣ ሽንት ቤት በሌለበት ምን ኑሮ ነበረ?
የምስራች! በ4.8 ሚሊዮን ብር የቤት ባለቤት መሆን ይፈልጋሉ? ቴምር ሪል ስቴት ላለፉት 10 ዓመታት በኮንስትራክሽን ብዙ ልምድ ያካበተ ተቋም ሲሆን ወደ ሰባት የሚሆኑ ሳይቶችን ሰርቶ ማስረከቡ አይዘነጋም። አሁን ደግሞ በአዲሷ ፒያሳ ሊሴ ትምህርት ቤት ጀርባ አዲስ ፕሮጀክት ይዘንሎት ስንቀርብ በታላቅ ደስታ ነው። ለመኖሪያ ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ፕሮጀክት ነው። ከባለ አንድ እስከ ሶስት መኝታ ቤቶች በተለያዩ የካሬ አማራጮች ያለን ሲሆን 10% ቅድሚያ ክፍያ ብቻ በመክፈል ቀሪውን እስከ 3 ዓመት በ18 ዙር ቀስ እያሉ የሚከፍሉበት አጋጣሚ የተመቻቸለት ነው። ምን ይሄ ብቻ! በፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን ከ3.9 ሚሊዮን ጠቅላላ ክፍያ ጀምሮ እየሸጥን እንገኛለን። እንዳያመልጦት። ቴምር ሪል ስቴት።
የቆመ ነው። በዚህ እሳቤ ምክንያት እኩል የነበርን አንዳንዴ የምናግዛቸው ሀገራት አሁን የሚያግዙን ናቸው። አሁን ስለኛ የሚያስቡ ናቸው። ለምን እኛ ኑሮ ካሉት መቃብር ይሞቃል ብለን ተቀምጠናል። እነሱ ደግሞ አይሞቅም ብሎ አፍርሰው ሰርተዋል። ከሰሩ በኋላ አይደረስባቸውም ብለን ስለምናስብ ዛሬም ድረስ በልመና ውስጥ ነው ያለነው። የኛ core ነገር ትዝታና ትካዜ ነው። ኢትዮጵያ እኮ አያፍርም፣ ኑሮ ድሮ ቀረ ይላል። ራሳችንን የምንሸውደው ያልነበረን ትናንትና በማድነቅ ነው። መንገድ በሌለበት፣ መኪና በሌለበት፣ ቤት በሌለበት፣ ሽንት ቤት በሌለበት ምን ኑሮ ነበረ? እስቲ ያስቡት እናቶቻችሁ ያሳለፉትን life፣ እንስራ ተሸክመው፣ ልጅ ተሸክመው፣ በዛ ሁሉ ስቃይ ውስጥ አድገህ ኑሮ ድሮ ቀረ የምትለው እንዴት ነው? እንዴት ይስማማሃል? ትናንትና አይመችም። ትናንትና ግን የተመቸ ነገር መፍጠር እንችላለን። ከምን ከወጣን? ከትዝታና ትካዜ ከወጣን። ኋላ የቀረ ሰው የሚባለው ነገሩ ሁሉ ትናንትና የሆነ ዛሬም በመትጋት ለነገ ስራ የማይሮጥ ከሆነ ነው። ከዚህ ውስጥ ሁላችንም ባንሆን ይሄ ሀሳብ ያለብን ሰዎች ትናንትናን በልኩ እንየው። በልኩ ለምሳሌ አከራካሪ መሪዎች ኢትዮጵያ ውስጥ ገለዋል አልገደሉም የሚባል፣ አንደኛው የሚወዳቸው አንደኛው ጥያቄ የሚያነሳባቸው፣ በልክ አድርጉት። ታሪክ ሁልጊዜም ቢሆን ወይ ወደዛ ወይ ወደዚህ ችግር ስላለበት በልኩ ካላየነው ዛሬን ያበላሻል። ዛሬን እንዳያበላሽ ሊሆንም ላይሆንም ይችላል። ትምህርት ወስድበታለሁ ብሎ ማለፍ ጠቃሚ ይሆናል። ዛሬን መዋጀት ሲባል ምን ማለት ነው? አራት ቁልፍ ነገሮች ብቻ ከያዝን ይበቃናል። አንደኛው ከአዙሪት መውጣት፣ vicious circle፣ የዘር፣ የሃይማኖት፣ የሰፈር፣ የመንደር፣ የስንዴ ልመና፣ በልመና መኩራት፣ በልመና መዝፈን፣ በልመና መተረት፣ ከዚህ መውጣት አለብን። አዙሪት ነው፣ vicious circle ነው። ሁለተኛው እድል ማባከን የለብንም። እየባከነ ነው እድል። ለምሳሌ ሶማሌ ክልል ክልል ከመሆኑ በፊት ክፍለ ሀገር ከሀረርጌ ጋር እያለ ጀምሮ ባለፉት 50፣ 60፣ 70 ዓመታት ወደ ኋላ ታሪኩን ብታዩ ሶማሌ ክልል አሁን እንዳለው ነጻነት በዘመኑ ኖሮት አያውቅም። በምስለኔ ይገዛ ነበር። ሰዎች የተመደቡለት በምስለኔ፣ በንጉሱ ጊዜም በደርግም በኢህአዴግ ጊዜም ወታደር ተመድቦ ነው አካባቢ የሚመራው እንጂ እንዳሁኑ በራሱ ልጆች በነጻነት አቅዶ የፈለገውን የሚሰራበት ዘመን አልነበረውም። ነጻነት አንድ። ሁለተኛ ሰላም። በንጉሱ ጊዜ፣ በደርግ ጊዜ፣ በኢህአዴግ ጊዜ ያለው ሰላም ሶማሌ ክልል በንጽጽር አሁን ካለው በጣም ያነሰ ነው። የተሻለ ሰላም አለው። ሶስተኛ ሶማሌ potential አለው ለእርሻም ለፈለጋችሁት። እድል ያገኘው ሶማሌ ዛሬ ከተኛ ነገ ወይ ነፃነቱን ያጣል በሆነ ምክንያት፣ ወይ ሰላሙን ያጣል በሆነ ምክንያት፣ ወይ አሁን ያለው leadership አሁን ባለው team ላይኖር ይችላል። At a time ሁሉ እድል አይገኝም። አሁን ያገኘው እድል ሳይጠቀም ካለፈበት ነገ ያመተካት ከፍተኛ ጣጣ ያመጣል። አፋር ልክ እንደ ሶማሌ በነፃነት አፋር ራሱ ያስተዳደረው እንደ አሁን ዘመን የለም። Fact ኡ እሱ ነው። እና የአፋር ነፃነት አለው፣ relatively ሰላም አለው። አፋር የማይጠገብ potential አለው። በጣም ትልቅ potential አለው። ደግሞ የሚገርም ህዝብ አለው። ይሄንን አሁን miss ካደረገ፣ ዛሬ ካልሰራበት ነገ ከነዚህ factor ኦች አንዱ ይጠፋሉ፣ እድል ይበላሻል። ኦሮሚያ፣ አማራ ምናምን ይቀጥላል እነዚህ እያለ ማለት ነው። ሁላችሁም ጋር ዛሬ ያለን እድል፣ ዛሬ ያለን opportunity በደንብ ካልተጠቀማችሁ ነገ አንዱ ይጎልና ብትፈልጉ እንኳን ማሳካት ችግር ይሆናል። እድል መጠቀም አለብን። ሶስተኛ፣ ችግር አለመጋፈጥ። እኛ እኮ ልናርስ ነበረ ገንዘብ የለም እንጂ፣ እኛ እኮ እንደዚህ ነበር። ችግር ከሌለማ ታዲያ ምኑን ስራ ሰራኸው? ፈተና ከሌለ፣ ችግር ከሌለ፣ እንቅልፍ የሚነሳ ጉዳይ ከሌለ እንዴት ቁም ነገር ትሰራለህ? ቁም ነገር እኮ ሁልጊዜም ችግር አሸንፎ ያለፉ ሰዎች ውጤት ነው። ዝም ብሎ ነፃ የሚባል ነገር አለን? ችግር መጋፈጥ። አራተኛው ብታስቡበት ብዬ የምመክረው ጉዳይ ስኬት ከልኩ በላይ መለካት። ያመጣነው ውጤት ለሚቀጥለው ውጤት ካገዘን ጥሩ ነው። ያመጣነው ውጤት ያኩራራን ያስተኛን እንደሆነ ግን ውድቀት ነው። Equal ነው። አዙሪትና በውጤት መኩራት እኩል ጣጣ አለበት። ችግር አለመጋፈጥና እድልን አለማሳካት እኩል ችግር አለበት። አራቱም ከቦታ ቦታ ይለያያል እንጂ አሁን አለ። አንዳንዱ ትንሽዬ ሰርቶ ጭራሽ ኢትዮጵያ የቀየረ ይመስለዋል። ገና ነው። መስራት ውጤት ማምጣት እንደምንችል አቅም ይሆነናል እንጂ ካዘናጋንና ካስተኛን ጥፋት ነው። ምክንያቱም ኢትዮጵያ የምትቀየረው ቢያንስ 50 60 ዓመት እኛና ልጆቻችን ጠንክረን ከሰራን ነው። እኛ ብቻ ሳንሆን ልጆቻችን ጭምር። እኛ ገና በ2-3 ዓመት ከተኩራራን ተበላሸ ማለት ነው። ዛሬን መዋጀት ማለት እነዚህ አራት point ኦች በደንብ መያዝ ማለት ነው። ነገን መስራትስ? ነገን መስራት ይኸውላችሁ፣ ነገ mysterious ነው። ነገ አይታይም፣ ነገ አይታወቅም። እንኳን ነገ ከ10 ደቂቃ በኋላ ያለውን ነገር ሰው አያውቅም። በሙሉ ልብ ነገ እንደዚህ ማለት አይቻልም። ነገር ግን ነገን imagine እናደርጋለን፣ ዛሬ እንሰራለን። ምን ማለት ነው? ዛሬ ስንዴ በደንብ ካመረትክ ነገ በእርግጠኝነት ትበላለህ። ባትሰራስ ትለምናለህ። ካላመረትክ የሚጠብቅህ ልመና መሆኑን ማወቅ አለብህ። ካመረትክ ግን ቢያንስ ተካፍለህ ትበላለህ። በዚህ ሐሳቤ ነገን እናያለን፣ ነገን imagine እናደርጋለን፣ ዛሬ ግን እንሰራለን። የነገ መንገድ እሱ ነው። ለምንድን ነው? ነገ ላይ እጣ ፈንታ አለ። ነገ ላይ ትውልድ አለ። የኔና ያንተ ልጅ፣ የኔና ያንቺ ልጅ አሉ። ለትውልድ ነው የምንሰራው ለነገ። ለምን ይኸው መከራችን እኮ አየን እኛ። በቃ የመጣው የገንዘብ ዕዳ፣ የትርክት ዕዳ፣ የሐሳብ ዕዳ እያባላን ያለው ይሄ መቀጠል የለበትም። ወደ ልጆቻችን እንዳይቀጥል ነገን እያየን ዛሬ መልፋት፣ መስራት፣ መትጋት አለብን። ዛሬ መልፋት ነገን ማየት ማለት በአጭር ቋንቋ ለመጪው ዘመን ትውልድን ማዘጋጀት፣ መጪውን ዘመን ለትውልድ ማዘጋጀት ማለት ነው። ዘመን ይዘጋጃል፣ አንድ ትውልድ ደግሞ ይዘጋጃል። ለምሳሌ artificial intelligence እየመጣ ነው ብለን ተወያይተናል። ነዳጅ፣ ወርቅ ምናምን ማዕድን መጥቶ ልጆቻችን ሳናስተምር ሀብታም ብንሆን፣ እኛ ሀብታም ብንሆን፣ ሀብት አለ፣ ችግር የለም፣ ግን ሰው አልተማረም።
AI ነገ the whole system ቢቆጣጠር የኛ ሀብታም ልጆች ገንዘብ አላቸው እንጂ ለዚያ ዘመን አልተዘጋጁም፣ አያውቁትም። መዘጋጀት አለባቸው ዘመን እንዳያልፋቸው። ዘመን ይዘጋጃል፣ ትውልድ ይዘጋጃል። ያ ሲሰምር ብልጽግና ይረጋገጣል። ሁለቱም ማዘጋጀት በምን መንገድ? Save በማድረግና invest በማድረግ። Save ማድረግ ያለብን ጊዜ፣ ታሪክ፣ ባህል፣ ሀብት፣ ገንዘብ ምናምን አለ። Invest ደግሞ ማድረግ ያለብን ነገር አለ። Save አድርገን invest ካላደረግን በስተቀረ ያልፋል፣ ያመልጣል። Save ማድረግ ማለት በባለፈው እንዳነሳሁላችሁ ብልጽግና አንዱ መለያው ከትናንትና ጋር ጸብ የለውም። ትናንትናን በልኩ እንደ መማሪያ ነው የሚያየው። አጋኖ አያይም፣ አራክሶ አያይም፣ በሚዛን ነው የሚያየው። ከትናንትና ጋር ጸብ ስለሌለን ላሊበላን እያደስን ነው፣ ፋሲል እያደስን ነው፣ አጼ ምኒልክ ቤተ መንግስት አድሰናል፣ አባ ጅፋር እያደስን ነው፣ የኃይለ ሥላሴ እያደስን ነው። ለምን? የሀገር ሀብት ነው፣ save መደረግ አለበት። ለሚቀጥለው ትውልድ ደግሞ invest ማድረግ አለብን። ከሰዎቹ ጋር አናያይዘውም ጉዳዩ። ለምሳሌ ፋሲል ብንወስድ ከታሪክ አንጻር ኢትዮጵያ የቆየ የመንግስት ስርዓት እንዳላት የሚያሳይ ነገር ነው። ቀላል ነገር አይደለም። ግን ጣሊያን ሲመጣ በቦምብ መጥቶታል፣ ግማሽ አካሉ ፈርሷል፣ ጣራ የለውም። ጣሊያን ከመጣ ዛሬ ስንት ዓመት ነው? 80 ምናምን ዓመት ነው። 80 ዓመት ያልጠገነ ትውልድ አሁንም ፋሲል ቢል ዋጋ የለውም። አልጠገንክም፣ አላሸጋገርክም፣ ይፈርሳል። 80 ዓመት የሚያፈስ ጣራ ቆርቆሮ ሳታለብስ ቆይተህ ትናንትና ጋር ወዳጅ ነኝም ጸበኛ ብትል ዋጋ የለውም። ትናንትና ጋር ጸብ ከሌለህ መጠገንና ማሸጋገር አለብህ። ለምን? የታሪክ አካል ነው። አባ ጅፋር እንደዚሁ ነው። የዛሬ 200 ምናምን ዓመት ከነጃሺ ቀጥሎ ሁለተኛው እድሜ ጠገብ መስጂድ ያለው ጅማ ነው። ያ መስጂድ መስጂድ አፉርተማ ይባላል። ከተለያየ አካባቢ የተውጣጡ 40 ገደማ ሼኮች ከተለያየ አካባቢ የመጡ ናቸው። ጅማ ላይ መድረሳ መማሪያ ቦታ ነበራቸው። በእነሱ 40 ሰዎች ስም ነው ያ የተሰራው መስጂድ። 200 ምናምን ዓመቱ ነው። እኛ አልጠገን ነው። ዝም ብለን ግን አባ ጅፋር ብለን ብንደንስ ዋጋ የለውም። Because አይሸጋገር ማለት ነው።
የምስራች! በ4.8 ሚሊዮን ብር የቤት ባለቤት መሆን ይፈልጋሉ? ቴምር ሪል ስቴት ላለፉት 10 ዓመታት በኮንስትራክሽን ብዙ ልምድ ያካበተ ተቋም ሲሆን ወደ ሰባት የሚሆኑ ሳይቶችን ሰርቶ ማስረከቡ አይዘነጋም። አሁን ደግሞ በአዲሷ ፒያሳ ሊሴ ትምህርት ቤት ጀርባ አዲስ ፕሮጀክት ይዘንሎት ስንቀርብ በታላቅ ደስታ ነው። ለመኖሪያ ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ፕሮጀክት ነው። ከባለ አንድ እስከ ሶስት መኝታ ቤቶች በተለያዩ የካሬ አማራጮች ያለን ሲሆን 10% ቅድሚያ ክፍያ ብቻ በመክፈል ቀሪውን እስከ 3 ዓመት በ18 ዙር ቀስ እያሉ የሚከፍሉበት አጋጣሚ የተመቻቸለት ነው። ምን ይሄ ብቻ! በፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን ከ3.9 ሚሊዮን ጠቅላላ ክፍያ ጀምሮ እየሸጥን እንገኛለን። እንዳያመልጦት። ቴምር ሪል ስቴት።
ትውልድ ግን ከነጃሺ ቀጥሎ the second oldest መስጂድ ነው። ትናንትና ጋር ጸብ ከሌለህ አሳምረህ አስውበህ ማሸጋገር መቻል ነው ለልጆች። ይህ በብዙ መንገድ ይገለጻል። ምክንያቱም አብርሃም ሊንከን "The best way to predict the future is to create it" ይላል። በጣም መልካሙ ነገር መጪውን ዘመን ለመተንበይ የሚያስችለው ከሁሉ የተሻለው መንገድ ያንን ዘመን መፍጠር ነው፣ መስራት ነው። ካልፈጠርከው፣ ካልሰራኸው፣ በዚያ ዘመን ውስጥ ያንተ እውቀት፣ ያንተ ድካም፣ ያንተ ላብ፣ ያንተ ደም ከሌለበት ባዶ ነው። ከትናንትና ሳንጣላ save አድርገን invest የምናደርግ ከሆነ continuity ይረጋገጣል ማለት ነው። ሶስት ነገር አይተናል። እንዴት ነው ግን ከትናንት ሳንጋጭ ነገን እያየን ዛሬ የምንሰራው ካላችሁ በቀላል መንገድ The five I ወይም አምስቱ መ ሊባሉ ይችላሉ። የመጀመሪያው inquisition ነው፣ መጠየቅ። Inquisition ማለት ለምን ድሃ ሆን? ለምን እኛ ኢትዮጵያውያን አንድ መሆን አቃተን? ለምን ለማኝ ሆን? ቁጭ ብለህ ጊዜ ወስደህ መጠየቅ። ሁለተኛውስ ideation ነው። Idea በ literal ትርጉሙ to see ማለት ነው። Idea ማለት to see ማለት ነው። Ideation ከጥያቄ በኋላ የሚመጣበት ምክንያት የሐሳብ formulation የሚጀምረው በ idea ስለሆነ ነው። ሳይነገር፣ ሳይጻፍ፣ ሳይሰራ ሐሳብ formulate ታደርጋለህ ጭንቅላት ውስጥ። ሶስተኛው ያን ሐሳብ imagination ነው፣ መሳል ነው። ለምሳሌ ለምንድን ነው እኔ ክራይ ቤት ውስጥ የምኖረው? ክራይ ቤት እኮ አይገባኝም፣ መጠየቅ። ቤት እሰራለሁ፣ ልጆቼ ክራይ ቤት ውስጥ አይኖሩም። Idea then የሚኖረኝ ቤት ግን four bedroom መሆን አለበት። አሁን ሶስት ልጅ አለኝ። አንደኛ ልጨምር እያሰብኩ ስለሆነ four bedroom ሆኖ አንደኛው bedroom በዛ በኩል፣ አንደኛው በዚህ በኩል፣ አንደኛው በዚህ በኩል ብሎ imagine ማድረግ። አራተኛውስ interpretation፣ ያን imagination በሚጨበጥ ፕላን፣ በሚጨበጥ እቅድ እየተረጎሙ መሄድ። አምስተኛው implementation ነው። በአማርኛ ሲወሰድ የመጀመሪያው መጠየቅ ነው። ሁለተኛው ማሰብ ነው። ሶስተኛው ማለም ነው፣ መተለም ነው። አራተኛው መተርጎም ነው። አምስተኛው መተግበር ነው። ይሄ process ካለ ብቻ ነው አንድ ነገር ተጀምሮ የሚያልቀው። Idea ን entertain ማድረግ አስፈላጊ ቢሆንም imagination፣ interpretation እና implementation ከሌለ በስተቀረ ነገ መስራት አይቻልም። ስንዴ ብለን ካለምን አጀማመራችን ትንሽ ቢሆንም በቀጣይነት ስንዴ መታየት አለበት። Green Legacy ካልንም መታየት አለበት። ኮሪደር ካልንም መታየት አለበት። ሌማት ካልንም መታየት አለበት። አለበለዚያ ባለፈው ስትመጡ ግድ የለም በሚቀጥለው Green Legacy ን እንተክላለን ተባብለን አውርተን አሁን ደግሞ Green Legacy ቆይ ይደርሳል፣ ግን አሁን ሌማት ብንባባል ዋጋ የለው። የመደመር ትውልድ ገጽ 84 አካባቢ አንድ ቁም ነገር ይናገራል። ትውልድ የሚንከራተተው፣ ትውልድ የሚደክመው የባለቤትነት ካርታ ስቶ ነው እንጂ ኢትዮጵያ መገንባት መለወጥ ስለማትችል አይደለም ይላል። ምን ማለት ነው? አሁን ያለው generation master plan ጠፍቶበት ነው እንጂ ኢትዮጵያን የመሰለ ሀገር ማሳደግ እኮ ይቻል ነበር፣ ግን ጠፋብን ሁሉ። አንዱ ብሔር ይላል፣ አንዱ እምነት ይላል፣ አንዱ ኦሮሞ ይላል፣ አንዱ ምናምን ተምታታብን። Master plan ኑ ብንይዘው ኖሮ ማደግ እንችላለን ነው የሚለው። ያ master plan ከ ideation እስከ implementation ያለው clarity of thought፣ የሐሳብ ግልጽነትና መሰናሰል ማለት ነው። ዛሬ እድል አለ፣ seed አለ። ያ seed ግን አፈር መንካት ይፈልጋል። በራሱ ዛፍ አይሆንም። አፈር ነክተህ ከተከልክ በኋላ ማጠጣት ይፈልጋል። ካጠጣህ በኋላ አንዴ ከወጣ፣ አንዴ ማደግ ከጀመረ ዝናብም ወጀብም አያስቆመውም፣ ይቋቋማል። ፈተና የሌለበት እድገት የለም። ያ ደግሞ ሳያዘናጋህ ሳያኩራራህ የምትቀጥል ከሆነ ከአንድ የጀመርከው መጨረሻ ጫካ ይፈጥራል ማለት ነው። መጀመሪያ እድል opportunity አለ፣ seed አለ፣ dedication አለ፣ ያለ መፈጸም የሚያበቃ commitment አለ፣ እንክብካቤ አለ። ፈተና አልፎ ከወጣ በኋላ ካስቀጠልከው ችግኝ አለ። ይሄ በሁሉም ስራዎቻችን ላይ ሊገለጽ ይችላል። ነገን መስራት፣ ኋላ የቀረ አስተሳሰብን መግራት፣ ዛሬን መዋጀት፣ ነገን እያዩ ዛሬ መልፋት፣ ያ እንዲፈጸም መጠየቅ፣ ማሰብ፣ ማሰላሰል፣ መሳል፣ መተለም፣ ማለም፣ መተርጎም፣ መተግበር ከተቻለ የተሻለ ዓለም መፍጠር ይቻላል። ይህም ማድረግ ብልጽግናዎች ትችላላችሁ። እንዴት ትችላላችሁ?
የመጀመሪያው ቀን ገለጻ ያቀረበልን ሰው ስለ ህልምና ትልም ያቀረበልን። በአንድ slide revise አድርገን እናልፋለን። የመጀመሪያው ቀን ገለጻ ብዙ ሀተታ ቢኖረውም መዳረሻው ግቡ ሶስት ነገር ማሳካት ነው። ሰብአዊ ልዕልና፣ ኢኮኖሚያዊ ሉዓላዊነት፣ አፍሪካዊት ኃይል የሆነች ኢትዮጵያን መፍጠር ነው። ህልሙ ይሄ ነው። ሰብአዊ ልዕልና እንዴት ይፈጠራል? በ 3 H፣ happiness፣ harmony፣ human excellence ን ካመጣን የሰብአዊ ልዕልና ይፈጠራል። ምግብ ብቻ ሳይሆን በ harmony አብሮ በመኖር ስምማዊ ሀሳብ ሰው ደስተኛ ሆኖ ከራሱ አልፎ ተጋርቶ የሚኖር፣ ያን ደግሞ sustain ለማድረግ human excellence ያለው አዳጊ ተማሪ ተመራማሪ መሆን አለበት። ሁለተኛውስ ኢኮኖሚያዊ ሉዓላዊነት፣ በኢኮኖሚ ጥገኛ ያልሆን መሆን አለብን። በምን? በ 3D፣ near zero dependency። ዜሮ ማድረግ አይቻልም። Interdependent ዓለም ነው፣ ግን በጣም በመቀነስ። ሁለተኛውስ ኢኮኖሚውን diversify በማድረግ። ሶስተኛውስ knowledge economy ን drive በማድረግ፣ driving knowledge economy ያልነው ማለት ነው። በእውቀት የሚመራ፣ ከዘመን ጋር የሚጓዝ፣ ዘመን የሚዋጅ እንዲሆን ካደረግነው። የአፍሪካዊ ኃይልስ 3 I ያልነው influence።